ሞቼ ስለማልቀር
በአርምሞ የተጀመረው ተጋድሎ በአርምሞ ተፈጸመ። በዲያቆን ብርሃኑ አድማስ።
ታችን ስለምንገናኝ
መርቆሪዎስ ተብለው በፕትርክና ከበሩ። የመርቆሪዎስ ዕለት ወደ ቅድስት ሀገር ኢትዮጵያ ገቡ። የመርቆሪዎስ ዕለት ወደዚያኛው ዓለም ገቡ። ብፁዕ ወቅዱስ አቡነ መርቆሪዎስ ከሀገር በስደት ከወጡበት ጊዜ ጀምሮ አንድም ቀን ስለደረሰባቸው ስደትና መከራ ወይም ደግሞ በየትኛውም ዘመን በደል አድርሰውብኛል ስለሚሏቸው ሰዎች ተናግረው ሰምቼ አላውቅም። ከስደት በኋላ ከእርሳቸው በቅርበት ለሚኖሩ ሰዎችም እንኳ ተናግረው እንደማያውቁ ሰምቻለሁ። ይህን ከቅርብ ቤተሰቦቻቸው አረጋግጫለሁ። እንደሰማሁት ከተሰደዱበት ጊዜ ጀምሮ ከቃለ እግዚአብሔርና አልፎ አልፎ ሐሜትንና ብሶትን ለማስቆም ከተናገሯቸው ተግሳጾችና ምልክቶች በቀር ሌላ ተናግረው አያውቁም። መከራና ስደታቸውን በብሶትና በመብሰክሰክ ሳይሆን በአርምሞና በትዕግስት ተቀብለው ሀገራቸው ኢትዮጵያን ብቻ በመናፈቅ አሳልፈው በልዑል እግዚአብሔር ፈቃድ ለሀገራቸው በቅተው በመመለሳቸውም ሳይቦርቁ የአርምሞ ሱባኤያቸውንም ሳያቋርጡ እነሆ ለረፍታቸው በቅተዋል። በዚህም እንዲህ ያለ ነገር ከተፈጸመላቸው ጥቂት ቅዱሳንና ሊቃውንት በረከት ደርሰው ያለፉ ይመስለኛል። ይህን ሐሳቤን ቅድስት ሀገር ኢትዮጵያ የተመለሱበት አንደኛ ዓመት በተመለከተ በቤታቸው ውስጥ በአንድ ቅን ምዕመን አዘጋጅነት በትንሹ ሲከበር በጊዜው በቦታው በነበሩት በብፁዕ አቡነ እስጢፋኖስ ትእዛዝ ያቀረብኩት ስለሆነ ዛሬም እርሱን ላስታውስና ነገሬን ላሳጥር። በመጽሐፍ ቅዱስ በአማላጅነታቸው ብርታት በአንድ ላይ እግዚአብሔር የገለጻቸው ሶስት የዘመነ ብሉይ ቅዱሳን አሉ። እነርሱም ኖህ፣ ኢዮብና ዳንኤል ናቸው። እስራኤልን የበደላቸውን ጽናት ሲናገር እነዚህ ሶስቱ ቢኖሩ እንኳን ራሳቸውን ያድናሉ እንጂ ሌላውን አላድንም ሲል ይናገራል። እነዚህም መርጦ ያነሳበትን ምክንያት ሊቃውንት በትርጓሜያቸው ሲያብራሩ ሶስቱም ተመሳሳይነት ያለው ነገር በተጋድሏቸው አይተዋል። ኖህ ይህችን ዓለም በንፍር ውሃ ከመጥፋቷ በፊት ከተፈጠረች ጀምሮ የነበረውን ክብሯን፣ ውበቷን አይቷል። በኋላ ደግሞ ጥፋቷን፣ እልቂቷንና ውድመቷን አይቷል። በኋላ ደግሞ ከጥፋት ውሃ በኋላ እንደገና ወደ ተፈጥሯ ስትመለስ ፍጥረታትም ሲባዙ አይተዋል። ኢዮብም የቀደመ ክብሩን፣ ጤንነቱን፣ ሀብቱን፣ ማዕረጉን ያውቃል። በኋላ ደግሞ 10 ልጆቹ በአንድ ቀን ሞተው ሀብት ንብረቱ አልቆ እርሱም በጽኑ ደዌ ተመቶ ተጎሳቁሎና ተዋርዶ ሰዎችም ንቀው ጠልተው መሳቂያ መሳለቂያ አድርገው ታይቷል። አሁንም እንደገና ከደዌው ተፈውሶ እንደገና መልካም ልጆች ወልዶ ሀብት ንብረቱ በእጥፍ ተመልሶለት የተሳለቁበትም አፍረው እንደገና ከብሮ ገኖ አይቷል። ዳንኤልም የኢየሩሳሌምን የመጀመሪያውን ክብሯን፣ የሰለሞንን ቤተ መቅደስ ከነስርዓቱ፣ የእስራኤልን ገናንነት ከነሙሉ ክብሩ አይቷል። በኋላ ደግሞ በባቢሎን ምርኮ ቤተ መቅደሱ ፈርሶ ሕዝቡ ተማርኮ ፋርስ ባቢሎን ወርዶ እስራኤል ተዋርደው በአሕዛብ መሳቂያና መሳለቂያ ሆነው በመከራና በጭንቅ ውስጥ ሆነው አብሯቸው ተሰዶ አይቷል። በመጨረሻ ደግሞ ከምርኮ ተመልሰው ቤተ መቅደሱም እንደገና ተሰርቶ መስዋዕት ተሰውቶ የእስራኤልም ክብራቸው ተመልሶ አይቷል። ብፁዕ ቅዱስ አቡነ መርቆሬዎስም ተመሳሳይ ታሪክ የተፈጸመላቸው ይመስለኛል። መጀመሪያ በሲመት በክብር ሀገራቸው ላይ በፓትርያርክነት ክብራቸውን አይተዋል። በኋላ ደግሞ በስደት በመከራ የነገሩን ምንነት እንኳ በአግባቡ ያልተረዱ ሰዎች በሌሉበትም እየሰደቧቸውና እያዋረዷቸው መጀመሪያ በኬንያ በኋላም ምድረ ፋይድ ሊባል በሚችለው በአሜሪካ ለረጅም ዓመታት በመከራና በተጋድሎ ቆዩ። የእግዚአብሔር ፍቃዱ ሲሆን ደግሞ በግመል በበረሃ የተሰደዱት አባት የሀገሪቱ ጠቅላይ ሚኒስትር በሚበሩበት አውሮፕላን ተመልሰው በሁለት ቤተሰብ በድብቅ በበረሃ በተጓዙበት አንጻር በብዙ አጀብና በክብር ቀይ ምንጣፍ ተነጥፎላቸው ገቡ። ወደ መንበረ ፕትርክናቸው ተመልሰው በቀዳሚነት በጸሎት እየተጠሩ እንደገና ክብራቸው ተመልሶ አዩ። እንዲያውም የኋላኛው ክብራቸው ከቀደመ ክብራቸው ሳይበልጥ አይቀርም። አንደኛ እርሳቸው በአርምሞ ሆነው በትህትና ፈጣሪያቸውን ብቻ በማነጋገር አገለገሉ። ሰውም በዝምታቸውና ምንም ምን ወቀሳ ከሰሳ ባሳደዷቸው ላይ ባለማምጣታቸው በእጅጉ አከበራቸው። ስለዚህም የኋላኛው ክብራቸው በልጦ በዓይናቸው አዩ። በፊተኛው ሲመታቸው በመፈራት ይከበሩ ነበር፣ በኋላኛው ግን በመወደድ ተከበሩ። በፊተኛው ጥቅም ፈላጊ ከባቸው ነበር፣ በኋላኛው ግን በረከት ፈላጊዎች ብቻ ከበቧቸው። ስለዚህም ከቀደመው ክብር የሚበልጥ ክብር ለማየት በቁ። አሟሟታቸውም ለክብር ተሳታፊ መሆናቸውን የሚጠቁም ይመስለኛል። ብፁዕ ወቅዱስ አቡነ መርቆሬዎስ ተብለው በገባሬ መንክራት ቅዱስ መርቆሬዎስ ስም ተጠርተው እንደከበሩ ከስደት ተመልሰው በክብር የተቀበልናቸውም የሐምሌ መርቆሬዎስ ነበረ። ዛሬ ደግሞ ዕለተ ቀኑን ሲጠብቁ የሰነበቱ ይመስል ልክ በዕለቱ የየካቲት መርቆሬዎስ አረፉ። ዳግመኛም ከስደታቸው በኋላ በአርምሞ እንደኖሩና ግርግርና ፕሮቶኮልን እንደጠሉ እንደተጸየፉ አሁንም ቅዱሳን ሁሉ በበዓት ለሱባኤ በተከተቱበት፣ ከበሮ ጸናጽል በተሰቀሉበት፣ ግርግርና ጩኸት ረገብ ባለበት በአብይ ጾም ማረፋቸው ዓለሙንና ጩኸቱን ምን ያህል እንደተጸየፉት የሚያሳይ ይመስለኛል። ለነገሩ ከዚህ በፊትም ዝምታ የሚወዱ ሰዎች በተመሳሳይ ጊዜ አርፈዋል። መናኙ ሊቀ ጉባኤ አባ በራ በቀለ እንዲሁ በሕማማት ሲያርፉ፣ አምና ደግሞ ታላቁ ሊቅና መናኝ የኔታ ጥበቡ ታዬ እንዲሁ በሕማማት አርፈው መምህራቸው በተቀበሩበት ዕለተ ስቅለት ተቀብረዋል። ዘንድሮም ቅዱስነታቸው አቡነ መርቆሬዎስ በአርምሞና በትዕግስት የጀመሩትን ተጋድሎ በተሰየሙበት ሰማዕት መታሰቢያ ዕለት መርቆሬዎስን ይዘው በጸጥታውና በአርምሞ ወቅት በአብይ ጾም በማረፍ ወደ እውነተኛ ሰንበትና እረፍት ወደ ክርስቶስ ገብተዋል። የቅዱስነታቸው በረከታቸው ይደርብን። ዲያቆን ብርሃኑ አድማስ።
ወዳጅ ዘመዶቼ አታልቅሱ በቃኝ፣ ወዳጅ ዘመዶቼ አታልቅሱ በቃኝ፣